ፋኖ ህዝባዊ ድርጅት የሰጠንን ኃላፊነት አንቀበልም ሲሉ የፋኖ አመራሮቹና አባላቱ ገለጹ። በቅርቡ መሪውን እስክንድር ነጋን አድርጎ የተቋቋመው የአማራ ፋኖ ህዝባዊ ድርጅት ከምስረታው ጀምሮ ከፍተኛ ተቃውሞ ሲያስተናግድ መቆየቱ ይታወቃል። ድርጅቱም ሆነ መሪውን አቶ እስክንድር ነጋን እንደማይቀበሉ በጎጃም፣ በወሎ፣ በጎንደርና በሸዋ ያሉ የፋኖ ድርጅቶችና መሪዎች ተቃውመውታል። ይሁን እንጂ ይህ ድርጅት ከሰሞኑ የአመራር ምደባ ማድረጉን በማህበራዊ ሚዲያዎች ያሳወቀ ሲሆን ይህንን የአመራር ምደባ ተከትሎም ውዝግቦች ተፈጥረዋል። በተለይም በወሎ ክፍለ ሀገር የሚንቀሳቀሱ የፋኖ አመራሮች ይህንን የድርጅቱን ሹመት ያለ ፍቃዳችን የተሾምንበትና የማንቀበለው ነው ሲሉ እየተደመጡ ነው። በወሎ ከሚንቀሳቀሱ የፋኖ አመራሮች መካከል አንዱ የሆነው ፋኖ ድርሳን ብርሃኔ የድርጅቱ ምስረታ ላይ አልተሳተፍኩም፣ ሂደቱም ልክ አይደለም፣ የተሰጠኝን ሹመት አልቀበልም ሲል ገልጿል። በአማራ ፋኖ ህዝባዊ ድርጅት ምክትል ዘመቻ መምሪያ ተደርጎ የተመረጠው ፋኖ ድርሳን በዚህ ንግግሩ ኃላፊነቱን እንደማይቀበለው ለሚዲያዎች ተናግሯል። በሸዋ ከደብረ ብርሃን ዙሪያ እስከ ደብረ ሲና እንዲሁም በጎንደርና በወሎ ግዛት የፋኖ ሰራዊት ወሳኝ ድሎችን አስመዘገበ። በሸዋ የአገዛዙን ሰዎች ያስደነገጠና በሚዲያዎቻቸው ወጥተው እስከ መቅጠፍ ያደረሳቸው ውጊያም ከደብረ ብርሃን ዙሪያ እስከ ጣርማበርና ደብረ ሲና የፋኖ ሰራዊት ባካሄዳቸው ከባድ ኦፕሬሽኖች ወሳኝ ድልን አስመዝግቧል። በሸዋ መሐመድ ቢሆነኝ ክፍለ ጦር ደብረ ብርሃን ዙሪያ ቀይት ላይ፣ መንዝ ሞላሌ፣ ሰላ ድንጋይ፣ ጣርማበርና ደብረ ሲና ላይ ጠላትን በተጠናና በተመሳሳይ ሰዓት በተጀመረ ውጊያ የአገዛዙ ወታደሮች ከካምፓቸው ሳይሸሹ ከባድ እርምጃ ተወስዶባቸዋል። የፋኖ ሰራዊት ዛሬ ንጋት በተጀመረው ውጊያ ሰላ ድንጋይ ከተማን ግማሽ በግማሽ ተቆጣጥሮ በሰላ ድንጋይ ከተማ መውጫ አካባቢ ባለ ትልቅ ጋራ ላይ ከወጣው የጠላት ኃይል በስተቀር ሌላውን በጥቅል በመደምሰስ የተወሰነው ብቻ ሸሽቶ ወደ አርሴማ በኩል ማምለጡን ከስፍራው የደረሰ መረጃ ያመለክታል። በተመሳሳይ ሁኔታ ደብረ ሲና ከተማ ላይም በካምፑ ውስጥ ከበባ የተደረገበት የአብይ ጦር ባገኘው ጠባብ መንገድ ከተማዋን ለቆ በመውጣት ሲና በምትባል የደብረ ሲና መውጫ ላይ ራሱን ለማዳን ሲፍጨረጨር መዋሉን ለማወቅ ችለናል። የፋኖ ጦር ጠንካራ በትር በማሳረፍ ውጊያውንም ማካሄዱን ሰምተናል። በሌላ ቦታም በመንዝ ሞላሌ ከተማ የመሸገውን የአገዛዙን ጦር በሁለት አቅጣጫ ጠንካራ ጥቃት የተፈጸመበት ሲሆን ሞላሌም ላይ ውጊያውን በተመሳሳይ ሁኔታ ቀጥሎም ከተሞቹ ከቁጥጥር ውጭ የሆኑበትና የአዲስ አበባ ደሴ መንገድን ለቆ የወጣው የአብይ ጦር ከደብረ ብርሃን በኩል በቀይት ወደ ጣርማ በር አለኝ የሚለውን ኃይል ለማስገባት ጥረት ቢያደርግም ያልጠበቀው ከባድ ምት ገጥሞት ውሏል። ይህ በእንዲህ እንዳለም በወሎ ግዛት በርካታ ያገዛዙ ሰራዊት የተደመሰሰበት ጥቃት ተፈጽሞ ውሏል። የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድና ታቦር ተራራ ብርጌድ በጥምረት ከአገዛዙ ሰራዊት ጋር ከጠዋት ጀምሮ እስከ ምሽት 12 ሰዓት ድረስ ሲዋጋ መዋሉን ኢትዮ 251 ዘግቧል። ያካሄዱ ያሉት እነ ደብረ ጽዮን ከነጌታቸው ጋር ስላለው ጸብ ከጉባኤው በኋላ እናወራለን ሲሉ በቃል አቀባዩ በኩል ተናገሩ። የህወሓትን ጉባኤ በተመለከተ የክልሉ ነዋሪዎችን ጨምሮ በርካቶች አስተያየት እየሰጡ የሚገኙ ሲሆን በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ሁሉን አቀፍ ክልላዊ መንግስት እንዲመሰረት ጠይቀዋል። ሳልሳይ ወያኔ ትግራይ፣ ውድብ ነጻነት ትግራይና ባይቶና አባይ ትግራይ የተባሉት ፓርቲዎች ዛሬ በሰጡት የጋራ መግለጫ በህወሓት አመራሮች መካከል የተፈጠረው ሽኩቻም ህዝቡን ከባድ ስጋት ላይ እንደጣለው ጠቁሟል። ፓርቲዎቹ በአሁኑ ወቅት በትግራይ ክልል ውስጥ ያለው ዋነኛ አደጋ ስርዓት የወለደው ስንፍና ነው በማለት አንድ የፖለቲካ ድርጅት ሲታመም የማይታመም መንግስት ያስፈልገናል፣ ይህም የሚሆነው ሁሉንም ድርጅቶች ያካተተና ህዝቡን ማሰለፍ የሚችል መንግስት ሲቋቋም ነው ብለዋል። ከ3 አስርት ዓመታት በላይ ትግራይን በብቸኝነት ሲመራ የቆየውን ህወሓትም ስንፍናው እየተጠራቀመ መጥቶ ማንነቱን የገለጸ ድርጅት ራሱን በዚህ ህዝብ ጫንቃ ላይ በማድረግ ለመቀጠል የሞት ሽረት እንቅስቃሴ እያደረገ ነው ሲሉ ከሰዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በአመራሩ መካከል ክፍፍል የፈጠረውን 14ተኛውን ድርጅታዊ ጉባኤ ማካሄድ ከጀመረ ዛሬ አራተኛ ቀኑን ይዟል። ይህ ጉባኤ የፓርቲው ከፍተኛ አመራሮች ለሁለት በተከፈሉበት ወቅት የሚደረግ ሲሆን በዚህ ጉባኤ እኔን ከስልጣን ሊያነሱኝ ነው ያሉትን የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 14 የሚደርሱ የማዕከላዊ ኮሚቴ አባላት አልተገኙም። ጠቅላላ ጉባኤውን እስካሁን ያለበትን ሂደት በተመለከተ የጉባኤው ቃል አቀባይ ናቸው የተባሉት አቶ አማኑኤል አሰፋ በሰጡት መግለጫ በመድረኩ ጠቅላላ ጉባኤው እንዲራዘም ተሳታፊዎች ጥያቄ ማቅረባቸውን ገልጸው ጉባኤው ተሰይሞ ስራውን መጀመር አለበት የሚል ውሳኔ ማሳለፋቸውን ተናግረዋል።